ደብዳቤ በምድሪቱ ሁሉ ላይ ሲበተን አየሁ። ያ ደብዳቤ እንደዚህ የሚል ነው፣ ሰላምን እሰጣቸዋለሁ፣ ሕዝቤ ምላሽን አልሰጠኝም፣ እኔን አልሰማም። ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁም የክርስቶስ ኢየሱስ ሰላምና ጸጋ ይብዛላችሁ። እህታችሁ ሜሮን ድንበሩ ነኝ። እንደገና ዛሬ በአስቸኳይ መልእክት ወደ እናንተ መጥቻለሁ። እግዚአብሔር ባሳየኝ ራእዮች እንድንጸልይ ወደ እናንተ ብቅ ያልኩት። ባለፉት ጊዜያት በእግዚአብሔር ፊት እየጸለይኩ ነበር ስለ ሀገራችን ኢትዮጵያ፣ ስለ ምድራችን። በአንድ ሌሊት ግን እግዚአብሔር አንድ ራእይ ያሳየኝ። ምንድን ነው ያሳየኝ ራእይ? ደብዳቤ በምድሪቱ ሁሉ ላይ ሲበተን አየሁ። ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ደብዳቤ ሲበተን አየሁ እና ያ ደብዳቤ ጽሑፉ እንደዚህ የሚል ነው፣ ለእርቅ ተቀመጡ እኔ ሰላምን እሰጣቸዋለሁ የሚል ጽሑፍ የያዘ ደብዳቤ ነው። ነገር ግን ያንን ደብዳቤ ተቀብሎ ምላሽ የሚሰጥ ትውልድ አላየውም። ያንን ራእይ ካየው በኋላ ተነስቼ በእግዚአብሔር ፊት ስጸልይ እግዚአብሔር እንደዚህ ብሎ ተናገረኝ። ምድሪቱን ልጎበኝ መጥቻለሁ። ለኢትዮጵያ የጉብኝትን ጊዜ አምጥቻለሁ። ኢትዮጵያን በብዙ ፍሬ ልባርክ ተነስቻለሁ። ግን ሕዝቤ ምላሽን አልሰጠኝም፣ እኔን አልሰማም አለኝ። ያንን ተናገረኝና ከዛ በኋላ በዛው እየጸለይኩ ያለ በራእይ ምን አየው? ድጋሚ ያንን መልእክት አየው። ለእርቅ ተቀመጡ እኔ ሰላምን እሰጣለሁ የሚለውን ራእይ በደብዳቤ መልክ ያየሁትን ራእይ ሙሉ ለሙሉ በድምፅ ምድሪቱ ላይ ሲያስተጋባ ሰማው። ድምፁ የሚወጣው ከአንድ ስፍራ ነው፣ ግን ከጫፍ እስከ ጫፍ ምድሪቱን አጠቃላይ ይሄ ድምፅ ይሞላል። እግዚአብሔር እኛን ሊረዳ፣ ኢትዮጵያን ሊረዳ፣ ለኢትዮጵያ የጉብኝትን ጊዜ የፍሬያማነትን ጊዜ ያመጣበት ጊዜ ነው። ይህንን መልእክት የምትሰሙኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ በእኔ በብዙ በጣም የምትሻሉ ታላላቅ እግዚአብሔር ሰዎች፣ ይህንን የምትሰሙ ደግሞ መሪዎች ሁላችሁ በዚህም እንድንጸልይ የእግዚአብሔርን ፊት እንድንፈልግ በታላቅ ትህትናና ፍቅር እጠይቃችኋለሁ። እንግዲህ እግዚአብሔር በጊዜው የሚሰጠውን መልእክት፣ የሚናገረኝን መልእክት እግዚአብሔር በሚሰጠኝ ጊዜ ወደ እናንተ ይዤ የመጣው እየተናገርኩ ነው ያለሁት። ምክንያቱም ሁላችንም በእግዚአብሔር ፊት በመጸለይ የሚፈርሰው እንዲፈርስ፣ protect መደረግ ያለበት ነገር ደግሞ protect እንድንደረግ፣ እግዚአብሔር ከለላውን በእኛ ዙሪያ እንዲያደርግ አጥብቀን ልንጸልይ ይገባል። ድንገተኛ አደጋ፣ ድንገተኛ የጥፋት እጅ በምድሪቱ ላይ እንዳይዘረጋ አጥብቀን በእግዚአብሔር ፊት ልንጸልይ ይገባል። ስለዚህ ይሄንን መልእክት የምትከታተሉ በተለያየ ዓለማት ያላችሁ እግዚአብሔር የሚናገረውን ድምፅ ሰምታችሁ ተቀብላችሁ የምትጸልዩ በርካታ ሰዎች አላችሁ። እግዚአብሔር ይባርካችሁ ዘመናችሁን። እግዚአብሔር ይባርክ ቤታችሁን። ተባረኩ። ስለዚህ ጌታ ቢፈቅድ ደግሞ በኢትዮጵያ ካላንደር አቆጣጠር ከሐምሌ 21 እስከ ነሐሴ 30 ድረስ ለ40 ቀን ተከታታይ በሐዋሳ የድል ብስራት ወንጌል ዓለም አቀፍ ቤተክርስቲያን ይጸለያል ስለ ሀገራችን ኢትዮጵያ። ሰው ቀን ላይ ስራ ላይ ስለሚውል ማታ ከ12 ሰዓት እስከ ምሽቱ 1 ሰዓት ተኩል የጸሎት ጊዜ ይኖረናል። የምትችሉ በሐዋሳ ያላችሁ በመገኘት አብራችሁ ስለ ሀገራችን ኢትዮጵያ እንድንጸልዩ አሳስባለሁ። በተለያየ ዓለማት ደግሞ ያላችሁ እኚህን ቀናቶች አብራችሁ ባላችሁ በስፍራው ናችሁ ስለ ሀገራችን ኢትዮጵያ አብረን እንጸልይ እላለሁ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ደግሞ በጣም በርካታ እግዚአብሔር ያሳየኝ ራእዮች የሰጠኝ መልእክቶች አሉ። በነዛ መልእክቶች እየጸለይኩ ነው። ልክ ጊዜው ሲደርስ እንዲህ በሚዲያ የመጣው መልእክቱን አደርሳለሁ። ወይም ደግሞ በእነዚህ የጸሎት ቀናቶቻችን በዩቱብም በ page ም live ገብቼ እንጸልያለን አብረን። ጌታ ይረዳናል ወገኖቼ። እግዚአብሔር በጊዜው የሚናገረውን መልእክት ወደ እናንተ መጥቼ የምናገረው ሁላችንም በአንድነት እንድንጸልይ ነው። እግዚአብሔር ጸሎትን ይሰማል። ስንጸልይ ጸሎትን ይሰማል። የጠላትን ስራ ያፈርሳል። ህዝቡን ምድራችንን ደግሞ ያሻግራል። መሻገር ያለበትን ትውልድ ያሻግራል። ጌታ የተባረከ ይሁን። ስለዚህ በመጽሐፍ ቅዱሳችን መጽሐፍ አስቴር ምዕራፍ 3 ላይ ስታዩ በሙሉ አይሁዶች ላይ የታወጀ የጥፋት አዋጅ ነበር። ሃማ ያሳወጀው በመርዶክዮስ ምክንያት ያሳወጀው አዋጅ እንደነበር ታያላችሁ። በ127 ሀገር ከህንድ እስከ ኢትዮጵያ ነው በአይሁዶች ላይ የታወጀው። ያ አዋጅ ደግሞ ሙሉ አይሁዳዊን የመግደል ነው። ሽማግሌዎችን፣ እናቶችን፣ ህፃናቶችን የመግደል የመደምሰስ፣ ንብረታቸውን የመዝረፍ አዋጅ ነው።
በ127 አገር ከህንድ እስከ ኢትዮጵያ የታወጀው አዋጅ የተገለበጠው በመሳሪያ ብዛት አይደለም ወገኖቼ፣ በጸሎት ነው። አይታችኋል። ሃማ በፈጣን ጸሐፊዎች አጽፎ በተለያየ ቋንቋ አስተርጉሞ በአስቸኳይ መልእክተኞች መልእክቱን ሰዶ ጨርሶ በሱሳ ግንብ ላይ ይህ አዋጅ ሲታወጅ ሲነገር በሱሳ የሚኖሩ ህዝቦች አይሁዳዊ የተባሉ ሁሉ ይህንን ሲሰሙ ተደናገጡ። ከባድ ድንጋጤ ምድሪቱ ላይ ወደቀ። ግን መጽሐፍ አስቴር ምዕራፍ 4 ስታይ መርዶክዮስ ይላል ልብሱን ቀዶ ማቅ ለብሶ አመድ እየነሰነሰ ወጣ። ወደ ንጉስ ደጅ መግባት ስለማይችል ወደ ደጁ አካባቢ ወጣ። እሱ ብቻ አይደለም፣ አንዳንድ አይሁዶች ጾሙ፣ ጸለዩ፣ አለቀሱ፣ ማቅ ለበሱ። አንዳንዶች፣ ሙሉ ህዝቡ አይልም እዛ ላይ። ነገር ግን ይሄም መልእክት ለአስቴር ሲደርሳት ከሰማች በኋላ የነበረውን ችግር የታወጀውን አዋጅ ከሰማች በኋላ መርዶክዮስ መልሶ ወደ አስቴር መልእክተኛ ላከ። መጨረሻ አስቴር ምን አለች? ለ3 ቀን አለች፣ ሁሉ ሰው አለች፣ ሕፃን ትልቅ አለች፣ ሁሉ ሰው ቀንና ሌሊት ይጹም አለች፣ ይጸልይ አለች። ሁሉ አይሁዳዊ የተባለ ይጹም ይጸልይ አለች። ምዕራፍ 4 ላይ መርዶክዮስ ብቻውን ነው የወጣው። ከዛ የተወሰኑ ሰዎች ማቅ ለብሰዋል፣ የተወሰኑ ሰዎች ጸልየዋል፣ የተወሰኑ ሰዎች ጾመዋል፣ አልቅሰዋል። አስቴር ግን አንድ ጥበብ አገኘች። አንድ ነገር በራላት። ሙሉ የአይሁድ ሕዝብ መጸለይ አለበት። ምክንያቱም በሙሉ የአይሁድ ሕዝብ ላይ ነው የሞት አዋጅ የታወጀው። በአንድ ቀን ይደምሰሱ፣ ይገደሉ፣ ንብረታቸው ይዘረፍ የሚለው በሙሉ አይሁድ ላይ ነው። ስለዚህ አስቴር ሶስቱም ቀን አለች፣ 10 ሰው አይደለም፣ 50 ሰው አይደለም፣ በተናጥል አይደለም፣ ሁላችንም አለች በአንድ ልብ ሆነን እንጹም እንጸልይ አለች። ያለ ሕግም ቢሆን እገባለሁ አለች። ያለ ሕግም ቢሆን አለች። ጾሙ፣ ጸለዩ፣ ገባች። አዋጅን እግዚአብሔር በሷ በኩል አልፎ አዋጅን ቀየረ። ነገር ተገለበጠ። በአይሁዶች ላይ የታወጀው አዋጅ ተገለበጠ። አስቴር ምዕራፍ 9 ቁጥር 1 ላይ እንደምታዩት የአይሁድ ጠላቶች ሊሰለጥኑ ባሉ በዚያን ቀን አይሁዶች በጠላቶቻቸው ላይ ይሰለጥኑ ዘንድ ነገሩ ተገለበጠ ነው የሚለው። አዋጁን የንጉስን አዋጅ የገለበጠው የማይሻር አዋጅ፣ የማይቀየር አዋጅ የተሻረው በ3 ቀን ጸሎት ነው። ዛሬም ስለ ምድራችን ስንጸልይ ጠላት ያቀደው እቅድ ይፈርሳል። ጠላት ያወጀው አዋጅ ይፈርሳል። ለምድራችን በረከት፣ ሰላም፣ ድል ይሆናል። ለኢትዮጵያ የጉብኝቷ ጊዜ ነው። እጅግ በጣም የተትረፈረፈ እህል ማሳ ላይ አይቻለሁ። የምስጋና ጊዜ በሀገራችን ኢትዮጵያ ላይ ሲሆን እግዚአብሔር አሳይቶኛል። ይህ እግዚአብሔር ያሳየኝ መልእክት ነው። አሁንም የምነግራችሁ እግዚአብሔር አምላክ ጣልቃ ሊገባልን ስለወደደ ነው። እግዚአብሔር በየጊዜው መልእክተኛን መልእክት ሰጥቶ ይልካል። ስለዚህ ብዙ ስለ ኢትዮጵያ የምታለቅሱ የምትጸልዩ ቅዱሳኖች አላችሁ። እግዚአብሔር ዘመናችሁን ይባርክ። ስለዚህ እኔም ደግሞ ከእናንተ እንዳንዷ ነኝና ሁላችንም አብረን እንጸልይ እላለሁ። እግዚአብሔር የአይሁድን አዋጅ እንደሻረ፣ በአይሁዶች ላይ የታወጀውን አዋጅ እንደሻረ፣ በምድራችን ላይ በየጊዜው የሚታወጀውን አዋጅ ይሽርልናል። ሰላምና ደስታን ለምድራችን ኢትዮጵያ ይሰጣል። የምትችሉ በእነዚህ 40 ቀናት አብራችሁን ስለ ኢትዮጵያ እንጸልይ። ጌታ ኢየሱስ ክርስቶስ ይባርካችሁ። እወዳችኋለሁ። ጸጋ ከእናንተ ጋር ይሁን። እኔም ባለሁበት ሆኜ ስለ ሀገራችን ኢትዮጵያ እጸልያለሁ። እግዚአብሔር አምላክ መልካም ያደርጋል። ጌታ ይባርካችሁ። ጸጋ ከእናንተ ጋር ይሁን። አባት ሆይ እናመሰግንሃለን ስለሰጠን ጊዜ፣ ስምህ ይባረክ። አቤቱ እግዚአብሔር ሆይ በሰጠን መልእክት መሰረት በፊት እንሆናለን፣ እንጸልያለን። በጌታ በኢየሱስም ጸሎታችንንም ትሰማለን፣ እናመሰግናለን። ይሄ መልእክት የሚደርሳቸው ሁሉ በፊት ኢትዮጵያን ይዘው የሚጸልዩበት አቅምና ጸጋ ይሰጣቸው። ቤታቸው ይሰራ፣ ህይወታቸው ይሰራ፣ ኑሯቸው የተቃና ይሁን። ደግሞ ለሀገራችን ኢትዮጵያ ሰላምና ደስታ ረፍት ይሁን። እንደተናገርክ ለሀገራችን ኢትዮጵያ የጉብኝት፣ የድል፣ የምስጋና ጊዜዋ ይፍጠን፣ የፍሬያማነቷ ጊዜ ይፍጠን። ያ ያሳየን ራእይ፣ ያ የነገርከን ቃል አካል ለብሶ ማየት እንፈልጋለን። እጅ ይዘርጋ። አሁንም የትኛውም የተፈጥሮ አደጋ ከምድራችን ኢትዮጵያ ላይ በክርስቶስም የተከለከለ ይሁን። አቤቱ እንደ ምሕረት መጠን አስበን፣ እንደ ቸርነት ብዛት ተመልከተን። ምሕረት በእኛ ላይ፣ ምሕረት በህዝብ ላይ፣ ምሕረት በወጣቶች ላይ፣ ምሕረት በሀገር መሪዎች ላይ፣ ምሕረት በነገስታቶች ላይ፣ ምሕረት በባለስልጣናት ላይ፣ ምሕረት በባለጠጎች ላይ፣ ምሕረት በእናቶች፣ ምሕረት በአባቶች ላይ እንዲሆን እንጸልያለን። አቤቱ ቸርነት ምሕረት በኢየሱስም በህይወት ዘመናችን ሁሉ ይከተሉን። አገራችንን ኢትዮጵያን ባርክልን። ሰላም ለደቡብ፣ ሰላም ለምዕራብ፣ ሰላም ለምስራቅ፣ ሰላም ለሰሜን ይሁን። ምድራችን በኢየሱስም በሰላም ትባረክ። ምድራችን በእረፍት ትባረክ። ይህ ስለሚሆን እናመሰግናለን። አንተ ጣልቃ ስለምትገባ እንባርካለን። በኢየሱስ ስም አሜን። እጅግ በጣም እወዳችኋለሁ። በነገር ሁሉ ለኢትዮጵያ የከፍታ ጊዜ ነው። እግዚአብሔር በእርግጥ እንደተናገረው ጉብኝቷን ያፈጥናል። የጠላት ክንድ ይሰበራል። ጠላት ያፍራል። ለሕዝባችን ሰላምና ደስታ፣ እርቅና ፍቅር ይሆናል። ተፈጸመ።